ትሁትን ይዤላችሁ መጥቻለሁ ማለት ነው። ዳኒ እንግዲህ እጮኛው ከቤት መታ ሲያያት ራሱን ማመን አልቻለም፣ ደነገጠ።
ማለቴ
እኔ መንገድ ላይ አግኝቻት
እንደዛ ከሆነ ጥሩ። እኔ ደግሞ ስልክ እየደወልኩልሽ ነበር።
እንግዲህ እኔ ደግሞ ስልክ ደውዬልሽ ነበር፣ እንዴት መጣሽ ቤት ብሎ በጣም ደንግጧል፣ በጣም ተናዷል። እሷ ደግሞ ስልኩን አላየሁትም ደውለህ ነበር በማለት እንግዲህ ጠይቀዋለች።
የስራ ሰዓት አልደረሰብንም?
እንግዲህ የእኔ ፍቅር የስራ ሰዓት አልደረሰብሽም፣ በቃ እንሄድ አለ ማለት ነው። ትንሽ ሳይቀመጥ ንዴቱን መቆጣጠር አቃተው ማለት ነው። ሌባ እናት ልጇን አታምንም እንደሚባለው ዳኒም እንግዲህ እቀማለሁ ብሎ ሰግቷል።
ያለሽ
ምን አደረግኩ?
ምን ያላደረግሽው አለ? ቆይ እንዴት ያለ እኔ ብቻሽን ትሄጃለሽ?
አጠፍ እኔ እኮ ቀለል ስላሉኝ ነው እንጂ ሌላ ያደረግኩት ነገር የለም።
እንግዲህ የዳኒ እጮኛ እዛ ቤት የተደበቀ ሚስጥር አለ። እሱን እንዳላቅ ፈርተህ ነው እንጂ አንተ ቤተሰቦች ቤት ነው እኮ የሄድኩት፣ ምን አስበህ ነው በማለት ሲከራከሩ ነበር።
አላውቅም። የሆነ ነገር ባይኖር ለምን ወሰድክ ቤት ሄድሽ ብለህ እንደዚህ
እንግዲህ ልጅቱ በጣም አደገኛ ልጅ ናት ማለት ነው። ጠርጠር ከገንፎም አለው ስንጥር ሆኗል ነገሩ። ተረድቻለሁ ብለዋለች።
ምንም የለም የኔ ፍቅር፣ በቃ እንደዚሁ ስለምቀና ነው።
አለ ዘመዶች ቤተሰቦቹ ጋር አይደል እንደ መ
አላምናቸውም ቤተሰቦችን ሌላ ሰው ቢያስተዋውቅሽስ እያለ ነው ማለት ነው። በጣም ጠርጣሪ ነው ልጁ ማለት ነው። የምን ሰው ነው የምትለው? ምን አስበህ ነው እያለችው ነው። እንግዲህ አባትና ልጁ ጉዱን አያቅም፣ ገና ተደግሶለታል ድግሱ እያሉ ነው ማለት ነው። ጉዱን አያቅም። ከዚህ በኋላ በጥሞና ነው የምንከታተለው እያሉ ነው። ሌባ አባቱን እንደኔ ተሸውደህ ታውቃለህ ወይ? እንደኔ ጉድ ተሰርተህ ታውቃለህ ወይ? እያለ እየጠየቀው ነው። እኔ ቦታ ብኮን ምንድን ነው የምታደርገው እያለው ነው። እንግዲህ በአንተ ቦታ ሁኜ እኮ ነው ሁሉንም ነገር ማከናውነው እያለን አባትየው።
የገደለ እንግደል የሚል ፍርድ ጥሩ ነው።
አይ አባዬ፣
ሚስት ለወሰደ ሚስቱ መውሰድ፣ ያሰቃየን መሰቃየት።
ሚስት የወሰደ ሚስት ይወሰድበታል፣ ያሰቃየ ማሰቃየት ነው፣ እጁን በእጅ ነው ብለዋል። እንግዲህ አባትየው እንግዲህ ጉድ ተሰራ ዳኒ ጭራሽ እኔ በሌለሁበት ሚስቴን ማንጣት ጀመራችሁ ሆይ በማለት ትሁትን ይጠይቃታል። እሷ ደግሞ ቤተሰብ አይደለች እንዴ እንግዲህ በኋላ ትንጣ እንጂ ምን ፈልገህ ነው ትለዋለች።
እንግዲህ እሱን አስብበት።
በእሷ እንኳን ድርድር የለም።
ሌባ እናት ልጇን አታምንም አለ።
እሷ ጉዳይ ሁልጊዜም ተጠራጣሪ ነኝ፣ እንዳይወስዱብኝ እፈራለሁ ሲል እንዲህ ካሌብ እንዳይወስድብን እንደ የፈራኸው በማለት ትሁት ትጠይቀዋለች። እንዴ እንደዛ አይነት ነገር ያስባል እንዴ ካሌብ ሲላት እሱማ ታማኝ ባል ነው ለሚስቱ እሷ ናት እንጂ እያለችው ነው።
ዘር እየዘሩ መልካም ነገር መጠበቅ አይከብድም።
እርሻችን ላይ በቀሎ ዘርተን ጤፍ አይበቅልም፣ የዘራነውን ነው የምናጭደው በማለት እንግዲህ ካሌብን መስነሱን ነግረዋለች። ሚስትህ ብትወሰድብህ በአንተ ላይ የሰራው ነገር ስለሆነ ሊቆጭህ አይገባም በማለት እንግዲህ ትነግረዋለች። ኤደላ እየመጣ ለመሞትም ለመግደልም ዝግጁ ነኝ ብሏል ዳኒ።
ምንም የለም።
ምንም አልሰማሽም?
እንዴ ምን የተለየ ነገር ሊኖር ይችላል? ተረጋጋ እንጂ።
እንግዲህ ምንም የሰማሽው ነገር የለም ወይ? ምንድን ነው ሚስጥሩ? እያለ በመጠየቅ ሰራተኛይቱን ያፋጥጣታል። እሷም ደግሞ አትስጋ፣ ምንም ነገር የለም ትለዋለች። ቲና እንዴት ጠፋች ይለዋል ዳኒን። ቤት ስለሰጠሃት ደንግጣ ይሆናል ይለዋል። እንዴ እንዴት ያስደነግጣታል? ብሰጣት መጥፋት አለባት ወይ ይለዋል። እንዴት አንተ አወክ ሲለው እኔ ያወኩት ነግራኝ ነው። አንተ በጣም ደግነህ አባዬ፣ ከእኔ ላይ ጨከንክ እንጂ ይላል ዳኒ። አንተም ልጄ ነህ ካሌብን እኮ ነው የምመስለኝ ሲለው አሰክሰኝ አታታለኝ ነው ማለት ነው ትርጉሟ ነው።
ትሄጃለሽ። ናፈኩሽ አይደል?
እንግዲህ ቲና ለዳኒ ደውላ እንዴት ነህ ደህና ነህ ወይ ናፍቀኸኛል ስትለው ኧረ እባክሽ ምንድን ነው ናፍቆቱ የት ነው የጠፋሽው ብሎ ደንግጦ ከመቀመጫው ተነስቶ ያናግራታል። ዳኒ ለፍቅረኛው ሁሉ ነገር ተሳክቷል፣ ያሰብነው ሁሉ ተሳክቷል እያለ ይነግራታል። እሷ ደግሞ ስታሳካው አሳክተህ ስታሳየኝ በስተቀር በወሬ አላምንም እያለችው ነው። እንግዲህ ዳኒ ቲና ደውላ ምን እንዳለችው ባላቅም ሀሳብ የተሳክቷል ሲል ነው የተናገረው ማለት ነው።
ሰሞኑን እሰጥሃለሁ።
ሰሞኑን ታዲያ።
አባዬ ለማንም አትናገርብኝም።
እንግዲህ የካሌብን አባት 4 ሚሊዮን ብር በመጠየቅ መቼ ነው የምትሰጠኝ? ዝም አልከኝ እኮ ግን ለማንም አትናገር ሲለው እሺ ችግር የለውም ሰሞኑን እሰጥሃለሁ አለው።
5 ሚሊዮን ብር አድርጌ ነው የምመልስልህ።
አራጣ አበዳሪ ነኝ እንዴ?
አይ እኔ እኮ ደስ ስላለኝ ነው እንደዚህ እንደዚህ።
ቲና እንደመጣች 4 ሚሊዮኑን ብር እሰጥሃለሁ ሲል የቲና መንጣት ግን በጣም ከባድ ነው እያለ ነው። የቲና መንጣት ያንን ያህል አስፈላጊ አይደለም እያለ ነው ዳኒ። አሁኑ መቀበል ፈልጓል 4 ሚሊዮን ብር። ቤተሰብ እንግዲህ የካሌብ አባት ሰሞኑን ቲና ስመጣ ብሩን እሰጥሃለሁ ስላለው ዳኒ ቲና በመደወል ናፍቄሻለሁ፣ ቶሎ ነይ ሳላገኝሽ 4 ቀን ሞላኝ በማለት እሷን ወደ ቤት ጋብዟታል። የካሌብ አባት ለምን የዳኒን እጮኛ አጠብሳትም ሲለው አባዬ ምን ነካ ሲለው ምንም አልነካኝም፣ እኔ የምልህን ማድረግ ብቻ ነው ያለብህ አለው።
ለአንተ ብዬ ነው እንዴ ቡና የምጋብዛት?
መታለል ምን እንደሆነ ካወቁ ለእኔ እሱም ትልቅ በቀል ነው።
ካሌብም እንግዲህ በአባቱ ሀሳብ ተስማምቷል።
አባዬ እኔ በጣም ነው የምወዳት፣ እሷን ማጣት አልፈልግም።
አታጣትም፣ አይዞህ።
እንግዲህ ካሌብ ቲናን አይጠይቃትም ወይ ሲለው ቲናን አይጠይቃትም፣ ማንኛይቱ ሚስት ናት ውጭ 4 ቀን የምታድረው አለው አባትየው። ከዛ በኋላ ግን አንተ ታድለሃል፣ አንተ ባኖር ኑሮ የአንተን እጮኛ ለካሌብ ነበር ምድራት ሲለው በጣም ደነገጠ።
ተነጠኩኝ ነው የመሰለኝ።
አይዞህ፣ ከአንተ ማንም አልወስዳትም።
አንተ ታማኝ ሰው ነህ፣ የሰው አነካም። ስለዚህ እጮኛህ ማንም አይወስድብህም ዳንኤል ይለዋል። የኔ ልጅ ዛሬ ሆነሃል፣ ደንግጠሃል ሳ ሲለው ማለት ብሎ ተጠራጠረ።
አይዞህ ድሮ ራሱ የኔ ጓደኞች የራሳቸውን ያስነኩ፣ የሰው ሚስት ግን ይወስዱ ነበር።
እንግዲህ የዳንኤል እጮኛ አባባ ነይ ብለውኛል፣ ጠርተውኛል። ስለዚህ እንሂድ ጨዋታቸው ተመችቶኛል ትለዋለች። እዛማ መሄድ አንችልም ይላታል።
ኧረ አባዬ እኔ ሰላማዊ ሰው ነኝ።
አሸባሪ ነበርክ እያልከኝ ነው።
አይ ኧረ አይደለም።
ስቀልድ ነው፣ አትደንግጥ።
እንግዲህ ዳንኤል እጮኛውን ይዞ ቤት ካልሄድን ስትለው ወደ እነ ካሌብ ቤት መጥተዋል። ሲጫወቱ ደግሞ እንሂድ እያለ እያጣደፈ ይገኛል። እንግዲህ ካሌብ ይሄ ነገር ብንተወው ይሻላል አባቴ፣ ኤደንን ማስቀየም አንፈልግም እያለው ነው። አባትየው ደግሞ አናስቀይማትም፣ ሁሉም ነገር በስነ ስርዓቱ ነው የሚሆነው ብሏል።
እኮ አጭበርባሪ ነው እንበላታ።
እዚህ ይብቃ።
እንደውም ከዚህ አጭበርባሪ እናድናት ነው የምልህ።
ሚስቴን እያማገጠብኝ እንደሆነ እነግራታለሁ።
ከዛ ቤት እያኖርከው መሆኑን ትነግራትና ታምናለች።
እያማገጠብኝ ነው ብለህ ብነግራት የምታምነህ ይመስልሃል? ይለዋል። እሱም እነግራታለሁ ሁሉን ነገር ይላል። ዳንኤል እንግዲህ ይቺ እጮኛዬ እዚህ ስመጣ ቲና ስመጣ ምን ልሆን ነው ይለዋል አባትየው። አባትየው ደግሞ መላና ጣማ ይዞ እህትህን ተዋት፣ ውሃ አጣጭህ ልመጣ ትችላለች ወደፊት። ስለዚህ
ግን አሁንም ቢሆን እየፈራሁ ነው። የምታኖረኝ እኮ እሷ ናት።
ስለዚህ ራስን ቻላ የሴት ጥገኛ ሆነ።
እንግዲህ የምታኖረኝ ቲና ናት፣ ስለዚህ ፈርቻለሁ ይላል ዳኔ። የሴት ጥገኛ ሆነ እስከ መቼ ነው ይለዋል። እንግዲህ እጮኛዬ cheat ባረግባት ይቅር የምትለኝ ይመስልሃል ወይ ሲለው ለካሌብ አባት ይህማ ይቅር የሚባል አይደለም አለው። በጣም ደነገጠ ዳኔ።
እሷ ትልቅ ሆና ይቅር ብትልህ የምታንስባት አይመስልህም?
ጥፋት ትንሽነት ነው እንዴ?
ጭንቅላቱና ማንነቱ የቀነጨረ ሰው ያጠፋውን ጥፋት ነው እየነገርከኝ ያለው።
ዳኒ ኤዴን ብማግጥብህስ ምን ታደርጋለህ ሲለው በጣም ደነገጠ። ሁለተኛ ብማግጥብህስ ምን ታደርጋለህ ሲለው እንዲ አባዬ አንደኛውን ሳልስማማ እንዴ ሁለተኛ ትደግማለች አለው።
እርምጃ ጠንቀቅ በል። ነገሩ ሁሉም ላይ ሲደርስ ይከብዳል።
ከዚህ የምንረዳው ነገር ሁላችንም ስናደርገው በሰው ላይ ምንም አይመስለንም፣ በራሳችን ሲሆን ግን ያንገበግባል። ካሌብ እንግዲህ ዳኒን የመከረው ይመስላል እየተጎዳ፣ እሱ ግን ይሄኛውን የሚመክር ነው። እኔ ሚስት የመጣችው ጥቅም ፈልጋ ነው፣ አንተ ግን መጠንቀቅ ይኖርብሃል አለው ካሌብ ዳኒን።
ከአንተ ጋር ለፍታ ጥራ ግራ መኖር የምትፈልግ ሴት የቷን ትመርጣለህ?
እዛ ቤት ልህር ትለዋለች ካሌብ እጮኛ። እሱ ደግሞ ይህ የዳኒ እጮኛ፣ እሱ ደግሞ ካሌብን እፈራዋለሁ ሲያይሽ አልፈልግም ሲላት የአንተስ ተለየ የአንተስ ከጉር በላይ ነው አለችው። እንግዲህ ዳኒን አኩርፋ እጄን ልቀቅ ብላ ጥላው ሄደች። ቶሎ ቶሎ እዚህ ስመጣ ቲናስ ብሰማ ብዬ ሰጋው ይላታል ትሁት ማለት ነው። ትሁት ደግሞ የስ ነገር ከባድ ነው እንግዲህ የዳኒ እጮኛ እቤታቸው ቶቶ ለመምጣት ፈለገች። ስለ ዳኒ ምንነት ማወቅም ፈለገች። የካሌብ ዓይንን አንብቤ ያለው ልትወሰድብህም ትችላለች ስትለው ትሁት በጣም ተቆጣ። ዳኒ እንግዲህ ትሁት በሳቅ ሲናደድ በጣም ሳቀች። እንግዲህ ቲና የምመጣው ፍች ልትጠይቀኝ ነው፣ ይህን ያህል ጊዜ ካልተግባባ ምን እናደርጋለን ይለዋል አባትየውን። ስለዚህ እንግዲህ ቤተሰብ like፣ subscribe አድርጉኝ። ዳኒ ተስፋው እንዲቆርጥ ነው። ዳኒ እጮኛው ልትወሰድበት ነው። ስለተከታተላችሁኝ አመሰግናለሁ። እንግዲህ የሁለተኛውን part ድጋሜ part ኡን ይዤላችሁ እመጣለሁ። Bye bye።